በጎፋ ሕዝብ የደረሰው አደጋ እጅግ በጣም አዝነናል። በአደጋው ምክንያት ሕይወታቸው ያለፈ ወገኖቻችን እግዚአብሔር ነፍሳቸውን በገነት ያኑርልን። በአደጋው ምክንያት የተጎዱ ቤተሰቦች፣ ወዳጆች እንዲሁም በአጠቃላይ የአካባቢው ማህበረሰብ መጽናናትን እንመኛለን። ሁላችንም በጣም አዝነናል። ጉዳቱ ሀገራዊ ነው። ስለዚህ ለሞተው መቼም በዚህ ሁኔታ የተለየ ነገር ማድረግ ባንችልም ለተረፉት፣ ለተጎዱት መተባበር አለብንና ሀዘናችንንም ለመግለጽ፣ የደረሰው ጉዳትም የሁላችንም ጉዳት መሆኑን ለመግለጽ የመጀመሪያ እርዳታ እየላክን ያለ ነው። የመጀመሪያ ዙር እርዳታ የምግብ ቁሳቁስ፣ በተለይ ለህፃናት አልሚ ምግብ፣ የሕክምና ቁሳቁስ፣ በጉዳት ውስጥ ላለፉ ወገኖች ሊደርስ የሚችል አንድ አዲስ አምቡላንስ፣ በተመሳሳይ ሁኔታ ደግሞ ፍራሽ፣ ድንኳኖች፣ የተለያዩ መጠቀሚያ መገልገያ እቃዎችና አልባሳት ናቸው። እንዲሁም በተጨማሪ በከተማ አስተዳደራችን 25 ሚሊዮን ብር ከዚህ ከቁሳቁሱ በተጨማሪ ወስነናል። በጥቅሉ ዛሬ እየላክን ያለ ነው ወደ 45 ሚሊዮን የሚገመት ቁሳቁስና በገንዘብ ነው። ሁላችንም እንተባበር እላለሁኝ። ኢትዮጵያውያን እንደዚህ አይነት ችግር በሚደርስበት ሰዓት በጣም ይተባበራሉ። ወገን ወገንን ይረዳል፣ ያዝናል፣ ካለው ያካፍላል። ስለዚህ በከተማ አስተዳደራችንም ኮሚቴ አቋቁመናል። ይህንን እርዳታ የሚያስተባብር፣ በተለይ በአይነት ለወገኖቻችን መድረስ ያለበትን፣ ብዙዎች ከቤታቸው ስለተፈናቀሉ እጅግ በጣም አስደንጋጭ አደጋም ከመሆኑ አንጻር አለንላችሁ መባባል በጣም አስፈላጊ በመሆኑ የከተማችን ነዋሪዎች በየክፍለ ከተማው በአቋቋምነው ግብረ ኃይል በመጠቀም አስፈላጊውን ድጋፍ በተለይ ከክልሉ በሚገለጸው ማዕቀፍ መሰረት ድጋፉን በአስቸኳይ በፍጥነት እንድናደርስላቸው እላለሁኝ። ይሄ የመጀመሪያው ዙር ነው። እንደ ከተማ አስተዳደር እናስተባብራለን። በቅርብ ቀን ደግሞ ሁለተኛውን ዙር እንልክላቸዋለን። የተወሰኑ የከተማችን አመራሮችም በአካል ሄደው በቦታው ላይ ተገኝተው ጉዳቱን ተመልክተው ማጽናናት እንዲችሉ ወደዛው ልከናቸዋል። አይዟችሁ፣ አብረናችሁ ነው ያለን፣ ጉዳታችሁ ጉዳታችን ነው። እንግዲህ በሚቀጥለው ጊዜ እስከ ማቋቋም ድረስ ጉዳቱ ላይ የደረሰባቸው ወገኖቻችንን የምንደግፍ መሆኑን በዚህ አጋጣሚ መግለጽ እወዳለሁ። አመሰግናለሁ።